የውብ እግር ኳስ መፍለቂያ፣ ላይን የሚማርኩ የእግር ኳስ ደቀ መዝሙር ተጫዋቾች መብቀያ፣ ያልሸነፍ ባይነት ወኔ መሰነቂያ፣ እንግሊዝ ተወልደው በመላው ዓለም ሀገራትና ሕዝቦች እንክብካቤ ያደገ፣ በፍቅርና በስስት አጥብቀው የያዙት፣ የቤተሰባቸውን ያህል የሚቀርቡትና የሚናፍቁት፣ የመጀመሪያ ፍቅረኛ የእርሱ፣ ሁለተኛ ፍቅረኛ ደግሞ አንቺ ሚስቴ ሲሉ የተቀኙለት፣ ከ100 ዕድሜ በላይ ያስቆጠረ አዛውንት የልብ ምት፣ የሚወዱት የልባችን የቤተሰባችን አንድ አካል ያህል የምንቆጥረው ውድ ክለባችን ሲሉ ደጋፊዎች የሚናገሩለት፣ ወደ ፍልሚያ መድረክ ተመልሶ በሁለት ፍልሚያዎች ተቃራኒ ቡድኖችን የረታው፣ ለ2 ዓመት ያህል አንገት ለአንገት ተናንቆ ከባለጋራው የተነጠቀውን ዋንጫ ሊያስመልስ የውድድር ዘመኑን የጀመረው። ውድ የአህዱ ቤተሰቦች፣ በዛሬው ስፖርታዊ ጥንቅራችን በእንግሊዝ ምድር በሰሜን ለንደን ምስረታውን ያደረገውን የብዙሃን ደጋፊዎች ባለቤት ስለ አርሴናል እግር ኳስ ክለብ ታሪክ የምናስቃኛችሁ ይሆናል። ወልደ ሐዋርያት ዘነበ ነኝ። አብራችሁን ቆዩ። አርሰናል እንደ አውሮፓውያን አቆጣጠር ታህሳስ 1 1886 በደቡብ ምዕራብ ለንደን ውልዊች አካባቢ በሚገኝ የጦር መሳሪያ ማምረቻ ፋብሪካ ሰራተኞች ተመሰረተ። የመጀመሪያ የቡድኑ አምበል ዴቪድ ዳንሲንክን ነበር። ሲመሰረት የመጀመሪያ ስሙ ሮያል አርሴናል የነበረ ሲሆን የመጀመሪያ ዋንጫውን ያነሳው በ1890 ነበር። ይህም ዋንጫ በደቡብ ምዕራብ ለንደን እያለ ያነሳው ብቸኛ በእግር ኳስ ማህበሩ የተዘጋጀም ዋንጫ ነበር። በ1893 ስያሜው ተቀይሮ ውልዊች አርሰናል በሚል ስያሜ መጠራትም ጀመረ። በ1904 ከሁለተኛው ሊግ አድጎ ወደ አንደኛው ሊግም ተቀላቀለ። ነገር ግን በገንዘብ ችግር ምክንያት የቡድኑ መስራች የሆኑት የጦር መሳሪያ ማምረቻ ፋብሪካ ሰራተኞች ስቴዲየም ገብተው ቡድናቸውን መደገፍ አለመቻላቸው እንዲሁም የሌሎች ቡድኖች በከተማው መብዛት የቡድኑን ጨዋታ የሚታደመውን ደጋፊ ቁጥር በመቀነሱ አርሴናል ወደ ኪሳራ ለመግባት እንዲቃረብም አድርጎት ነበር። ነገር ግን ሄንሪ ኖሪስ እና ዊሊያም ሆል የተባሉ ነጋዴዎች ቡድኑን ተረክበው ከኪሳራም አዳኑት። በ1913 ወደ ሁለተኛው ሊግ ወርዶ በነበረበት ወቅት ነበር ሰሜን ለንደን ወደሚገኘው ሃይቤሪ ስቴዲየም የተዘዋወረው። በቀጣይ ዓመት ዊልዊች አርሰናል የሚለውን ስያሜ ቀይሮ አርሴናል ብቻ ተብሎ መጠራትም ጀመረ። በ1919 ወደ አንደኛው ሊግ ማደግም ቻለ። ወደ አንደኛው ሊግ መግባቱና ወደ ሃይቤሪ ስቴዲየም መዘዋወሩ ተደምረው የደጋፊዎች ብዛት በእጥፍ ጨመረ። በጀቱም በፍጥነት አደገ። በ1925 ሀርበርት ቻፕማን የተባሉት ምርጥ አሰልጣኝ ከፍተኛ በሆነ ደሞዝ አስፈረሙ። በቀጣዮቹ 5 ዓመታት ቻፕማን አዲሱን የአርሴናል መገንባትም ቻሉ። እንደ ክሊፍ በስቲንና ኤዲ ሃፕጉድ ያሉ ወጣት ተጫዋቾችን በቡድናቸው ውስጥ ያካትቱ ሲሆን እንደ ዴቪድ ጃክና አሌክስ ጀምስ ያሉ ኮከብ ተጫዋቾችን ደግሞ በከፍተኛ ዋጋም አስፈረሙ። ከፍተኛ ወጪ በማውጣት እየታወቀ የመጣው አርሴናል የእንግሊዝ ባንክ እየተባለ በቅጽል ስሙ መጠራትም ጀመረ። የቻፕማኑ አርሴናል የመጀመሪያን ዋንጫ ያገኘው በ1930 ሲሆን ማንሳት የቻለውም የኤፍኤ ዋንጫ ነበር። በ1930ና 31፣ በ1931ና 32 በተከታታይ የሊጉን ዋንጫ በማንሳት በስኬት ላይ ስኬትን ደራረቡ። ነገር ግን በሚያሳዝን ሁኔታ አሰልጣኝ ቻፕማን በ1933ና 34 የውድድር ዓመት አጋማሽ ላይ በሳምባ ምች በሽታ ምክንያት ሕይወታቸውም አለፈ። ከቻፕማን ህልፈት በኋላ የማሰልጠን ስራው በጆ ሻውና በጆርጅ አሊሰን መመራትም ጀመረ። በ1933-34 እና በ1934-35 የሊጉን ዋንጫ ያነሱ ሲሆን በ1936 የኤፍኤ ዋንጫን ማንሳትም ችሏል። በ1937ና 38 ለአምስተኛ ጊዜ የሊጉን ዋንጫ ማሳካትም ቻሉ። ከ1939 ጀምሮ በሁለተኛው የዓለም ጦርነት ምክንያት ውድድሮች ለ7 ዓመታት ተቋርጦ የቆዩ ሲሆን ውድድሮች እንደገና በተጀመሩ በሁለተኛ ዓመት አርሴናል የሊጉን ዋንጫም አነሳ። ዓመቱ ቶም ዊታከር ቡድኑ ማሰልጠን የጀመሩበት ዓመት ነበር። በ1952ና 53 ደግሞ የሊጉን ዋንጫ ለሰባተኛ ጊዜ የግላቸው ማድረግም ቻሉ። ነገር ግን በሁለተኛው የዓለም ጦርነት ምክንያት በሞት ያጧቸው ተጫዋቾች ቡድኑ ላይ ክፍተት ፈጥረው ነበር። በተጨማሪም ሰሜናዊውን የስቴዲየሙን ክፍል ለማስገንባት ከባንክ በተበደሩት ገንዘብ ምክንያት ዕዳ ውስጥ ገብተው ስለነበር ቡድኑ የገንዘብ አቅሙ እየተዳከመ መጥቶ ነበር። ከ1953 እስከ 1986 ለቀጣዮቹ 18 ዓመታት አርሴናል ምንም ዋንጫ ማንሳትም አልቻለም። በ1953 የሊጉን ዋንጫ አሸናፊ የሆነው ቡድኑ ማርጀትና ተተኪ ተጫዋቾችን ማግኘት አለመቻሉ ቡድኑን በነበረበት ደረጃ እንዳይቀጥልም አደረገው። በ1950ዎቹና 60ዎቹ በብዛት በሊጉ የደረጃ ሰንጠረዥ አጋማሽ ላይ ሆኖ ነበር ውድድሩን ይጨርስ የነበረው። የቀድሞው የእንግሊዝ ብሔራዊ ቡድን አምበል የነበረው ቢሊ ራይት ቡድኑን ከ1962ና 66 ቢያሰለጥንም ይህ ነው የሚባል ለውጥ መፍጠርም አልቻለም ነበር። በ1966 የቡድኑ ፊዚዮቴራፒስት የነበሩት በርቲሚ በጊዜያዊነት ለማሰልጠን ተመረጡ። በ1971ና 72 አርሴናል ለመጀመሪያ ጊዜ የኤፍኤ እና የሊጉን ዋንጫ በአንድ የውድድር ዓመት ማሸነፍ የቻለበት ስኬትን አስመዘገበ። ይህ ስብስብ ግን ስኬታማ ሆኖ መቆየትም አልቻለም ነበር። በ1972 በኤፍኤ ዋንጫ ፍጻሜ የተሸነፉ ሲሆን በሊጉ ደግሞ ሁለተኛ ሆነው ውድድሩን አጠናቀቁ። በጊዜያዊነት ተሹመው ስኬታማ በመሆናቸው ለ10 ዓመታት ከቡድኑ ጋር መቆየት የቻሉት በርቲሚ በ1976 በቀድሞው የቡድኑ ተጫዋች ቴሪ ኔል ተተኩ። አዲሱ አሰልጣኝ ቴሪ ኔል ሶስት ጊዜ ለኤፍኤ ዋንጫ ፍጻሜ መድረስ የቻለ ቢሆኑም ማሸነፍ የቻለው ግን የ1979ን ፍጻሜ ጨዋታ ነው። በዚህ ፍጻሜ ጨዋታ ላይ ማንቸስተር ዩናይትድን በመጨረሻ ሰዓት በተቆጠረች ግብ ታግዘው 3-2 በማሸነፍ ነበር ዋንጫውን ያነሱት። ከ1986 እስከ 2015 ዓ.ም. የቀድሞ የአርሰናል ተጫዋች የነበረው ጆርጅ ግራም ቡድኑን ተረክቦ ማሰልጠን ጀመረ። በነገው ስፖርታዊ ጥንቅራችን የመጨረሻ ክፍሉን የምናስቃኛችሁ ይሆናል። ለዛሬ እዚህ ጋር ስላበቃው ወልደ ሐዋርያት ዘነበ ነበርኩኝ። መልካም ምሽት።